ሰላም ሰላም ውድ የኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የ sanitary plan እንዴት ማንበብ እንደምንችል እናያለን። የ sanitary plan ኑን እንግዲህ ላሳያችሁ የፈለኩት በ 3D ቤቱ ይህንን ይመስላል። የዚችን ቤት sanitary system እናያለን። System ኡን ብቻ ደግሞ በ 3D አውጥተን ስናየው ወይም ሽንት ቤቱ የሚያርፍበት system ይህንን ይመስላል። ልናየው ከፈለግነው ቤት ውስጥ የሽንት ቤቱንና በአጠቃላይ የ sanitary system የሚያርፍበትን ቦታ በ 3D ቆርጠን ለማየት እንሞክራለን። ይህ የምታዩት ተቆርጦ የወጣ 3D ነው። Septic tank አለው። እንዲሁም ሶስት manhole ኦች አሉት ከላይ፣ እንዲሁም ሁለት ታንከሮች። እዚህ ጋር የተሟላ water heater ያለው፣ ሻወር ያለው ሽንት ቤት አለ። በዚህኛው በኩል ደግሞ በዚህ በኩልም እንደዚሁ አንድ ሽንት ቤት አለ ማለት ነው። ወደ ታችኛው floor ስንወርድ ደግሞ እዚህ ጋር የዋናው የ master ኡ ሽንት ቤት አለ። በዚህኛው በኩል ደግሞ ከ stair በታች የምትገኝ ደግሞ ሽንት ቤት አለች። በመቀጠል በዚህ ኮሪደሩን አልፈን ደግሞ kitchen አለ። እዚህ ጋር እንደምታዩት kitchen አለ። So እዚህ ላይ ያለውን system ይዘን ሽንት ቤቶቹ ጋር ይዘን ከላይ የሚመጡትንም አንድ ላይ አድርገን ወደ manhole ኡ እናስገባለን። ከዛ በዚህ በኩል አድርጎ ወደ septic tanker ኡ ይገባል ማለት ነው። ስለዚህ እችን ሽንት ቤት እንዴት እንደምናይ በ 2D ወይም ደግሞ blueprint ላይ እንዴት እንደምታነቡ ወደ ፕላናችን ሂደን እናያለን። አንድ sanitary ባለሙያ እጁ ላይ ሊደርስ የሚችለው ፕላን ይህንን ይመስላል። ሁለት floor አለ ወይም ደግሞ የቤታችንን floor ብዛት፣ እዛ ላይ ያሉትን sanitary system ኦች እንዲሁም የ septic tanker section ይኖራል። እዚህ ጋር ደግሞ water supply እና riser፣ water supply እና waste water riser diagram አለ። Note ኦች ይኖራሉ፣ እንዲሁም legend ይኖራል። Site ደግሞ ይኖረናል፣ site plan ኑ። ስለዚህ በዚህ መልኩ sanitary plan ኣችን ይደርሰናል። እዚህ ጋር title block ላይ የ contractor ኡ፣ client ኡ እንዲሁም ዲዛይን ያደረገው ባለሙያ እንዲሁም ስለ ፕላኑ ያለውን information እዚህ ጋር ነው የምናገኘው። Print ሲሆን ይህንን ይመስላል። ለማስረዳት ግን colorful የሆነውን የ CAD ን plan እንጠቀም። መጀመሪያ ፕላኑን ከማንበባችን በፊት እስኪ የእነዚህን symbol ኦችን ምን ያክል እናውቃቸዋለን የሚለውን የተወሰነ highlight ልስጣችሁ። ይህ መግቢያ በረንዳችን ነው። ይህ የበር ምልክት ነው። እንደሚታወቀው ዋናው የ sanitary ባለሙያ ማወቅ ያለበት living room ምን ማለት እንደሆነ መረዳት መቻል አለብን። Dining room እንዲሁም kitchen ምን ማለት እንደሆነ መረዳት መቻል አለብን። እዚህ ጋር የምታዩት open kitchen ነው። እዚህ ጋር መመገቢያው አለ dining room። ይህ ሳሎናችን ነው ወይም living room ብለን የምንጠራው። ከዛ በተረፈ እነዚህን ኮሪደሮችን መረዳት መቻል፣ ይህ የበር ምልክት መሆኑን፣ በየት በኩል እንደምንገባ እነዚህን መረዳት መቻል አለብን። Floor elevation ትባላለች። ከ natural ground ወለሉ ወይም ከመሬት ምን ያክል ቤታችን ከፍ ብሎ እንዳለ የሚያሳይ ነው። 40 ሴንቲሜትር ከወለል ከፍ ብለናል ከ normal መሬቱ። ወደ ላይ ስንወጣ ደግሞ 3 ከ40 ይሆናል ማለት ነው። ይህኛው G+1 ላይ ያለ ቤት መሆኑን በዚህ መረዳት እንችላለን ማለት ነው። ስለዚህ እነዚህን symbol ኦችን መረዳት ይኖርብናል። መጀመሪያ ልንሰራው የሚገባ note ማንበብ ነው። እዚህ ጋር note ኡ ላይ ምን ይላል? This drawing is to be read in conjunction with all relevant architects and engineers drawing and specifications ይላል። ይሄ ከ engineers፣ ከ architects እና ከ specification drawing ጋር ምን እያደረግን እያመሳከርን ወይም እያስተያየን መስራት እንዳለብን ነው የእኛን የ sanitary plan። ሌላው pipes should be laid as per the following slopes ይላል። እያንዳንዱ pipe የራሱ የሆነ slope ይኖረዋል። Slope ስናደርግ እንደየ diameter ኡ depend ልንሆን እንችላለን ማለት ነው። እሱን ማወቅ ይኖርብናል። ለመጀመሪያውን ስናየው ለባለ 50ው 2.5 slope ተጠቀሙ ይላል። ለባለ 65ቱ diameter ደግሞ 1.5 slope እያለ መጨረሻ ባለ 200 ካለ ለባለ 200 ደግሞ 0.65% slope ሰጣችሁ laid ማድረግ አለብን ወይም ደግሞ መስራት ይኖርብናል። All pipes diameter are in millimeter unless otherwise stated ይላል። ይሄ ደግሞ እያንዳንዱ pipe የተጠቀሰው በሚሊሜትር ነው፣ ምናልባት በሌላ መንገድ ካልተጠቀሰ በስተቀር ይላል። Floor slab of all wet areas ይላል። እንደ toilet፣ kitchen፣ shower ያሉ የ slab wet area የሆኑ ወይም እርጥበት የሚያገኛቸው ቦታዎች made with approved quality waterproof materials before floor finish being done consult the engineer ይላል። እነዚህ approved የተደረጉ የ waterproof መጠቀም ይኖርብናል። እነሱን ከመጠቀማችን በፊት ደግሞ ከኢንጂነሩ ጋራ ልንነጋገር ይገባል፣ ወይም እውቅና ሊኖረው ይገባል። ከእሱ ጋር መመካከር ይኖርባችኋል። የ plastic water tank capacity ደግሞ ወደ 2500 ሊትር መሆኑን እዚህ ጋር አስቀምጦልናል። የመጨረሻው ደግሞ down pipe ኡ ባለ 80 ሚሊሜትር መሆኑን እዚህ ጋር ጠቅሶልናል ማለት ነው። እነዚህ አይነት note ኦች ካሉ ቀጥታ መጀመሪያ ማንበብ ይኖርባችኋል። ከዛ በመቀጠል legend ነው። Legend ማለት ደግሞ symbol እና abbreviation ከ ፕላኑ ላይ ልታዩ ትችላላችሁ። እነሱን እንዴት መረዳት እንዳለባችሁ እዚህ ላይ በዝርዝር ያስቀምጠላችኋል። ምክንያቱም እነዚህን ጽሁፎች ቀጥታ ፕላን ላይ ብናስገባቸው ረዣዥም ስለሆኑ ፕላናችን ላይ bulky ይሆናል፣ ለማንበብ አይመችም። So የምታደርጉት የመጀመሪያዎችን line ስናይ PPR pipe for cold water ነው የሚለው፣ PN ኑ 10 ነው። ለቀዝቃዛ ውሃ የምንጠቀመው ምንድን ነው? Line ነው ማለት ነው። So PN የምንለው የ pipe ኡን ውፍረት ነው የሚያሳየው። Pipe ኡ ምን ያክል ወፍራም ነው የሚለውን የሚገልጽልን ነው። የምትጠቀሙት PN ኑ ከ pipe ኡ አናት ላይ አለ። PN 10 መሆኑን አይታችሁ ተጠቀሙ። ምክንያቱም ለ hot water ወይም ለሙቅ ውሃ የምንጠቀመው PN ኑ 20 ነው። በጣም ወፈር ይላል ማለት ነው። ይህ ሙቀት እንዲቋቋም ተደርጎ ስለተሰራ ውፍረቱን ጨመር እናደርገዋለን። በጣም ስስ የምትጠቀሙ አቀያይራችሁ ብትጠቀሙት፣ የ cold water ን ለ hot ብትጠቀሙት የመጋል እና የመለጠጥ እንዲሁም የመጨማተር ባህሪ ሊኖረው ስለሚችል እያንዳንዱ pipe የምትጠቀሙትን እያያችሁ በደንብ መጠቀም ይኖርባችኋል ማለት ነው። በሶስተኛ ደረጃ gate valve ነው የምናገኘው። Gate valve እንግዲህ የሚታወቅ fitting ነው። እነዚህ one way valve አለ። UPVC waste pipe የምንለው ደግሞ PN ኑ ባለ 4 በጣም ሳሳ ይላል። ይህ ቆሻሻ ማስወገጃ ቱቧችን ስለሆነ symbol ኡ ደግሞ ሰማያዊ እና እንደዚህ አይነት half circle ምልክት ያለው የ PVC ምልክት ነው። ከዛ ውጭ ወደ abbreviation ኑ ስንመጣ ደግሞ HW፣ WC፣ KS፣ SH፣ bath tube ደግሞ BT፣ FD፣ MH እነዚህ ምልክቶች አሉ። እነዚህን ፕላናችን ላይ ልናገኝ እንችላለን። የእነሱን ስማቸውን ደግሞ እዚህ ላይ በደንብ አስቀምጦልናል ማለት ነው። HW hand wash basin የእጅ መታጠቢያ፣ WC low flush water closet ነው፣ ሽንት ቤት የምንጠቀምበት ማለት ነው። KS kitchen sink እቃ የምናጥብበት፣ SH shower፣ BT bath tube ገንዳ ሻወር የምንወስድበት፣ FD floor drain ነው። ወለል ላይ የሚደፋ ማንኛውም ውሃ ወይም በምናጸዳበት ሰዓት የወለሉን ውሃ ፈሳሽ ወደ system ያስገባልን አንድ system ነው ማለት ነው ራሱን የቻለ። MH manhole ነው። Manhole ጥቅሙ ከቤቱ ያለውን ውሃ ቀጥታ ከ septic tank ከመድረሱ በፊት pressure ኡን እየመጠነ እያረፈ ወደዛ እንዲሄድ ወይም ለማስተንፈሻነት የምንጠቀመው ነው። EWH electric water heater ነው። እንግዲህ ማሞቂያ ብለን የምንጠራው ለሻወር እንዲሁም ለማንኛውም service ይሆናል። DP down pipe ነው። ከጣራ የሚወርደው የሚመጣውን የዝናብ ውሃ ወደ ታች ይዞልን የሚወርድ ነው። LND laundry ነው። እነዚህን በደንብ መረዳት ይኖርባችኋል። በመቀጠል ወደ ground floor እንሄዳለን። Ground floor plan ኣችን ላይ ስንመጣ መጀመሪያ የምታገኙት ፊት ለፊቱ ላይ septic tank አግኝተናል። Septic tank ኡ እዚህ dimension ኑ ተቀምጧል። See detail ይላል። Detail ኡን ለማየት ከፈለጋችሁ ምን እንደሚመስል ይህን ማየት ይኖርባችኋል። ግን ብዙ ጊዜ ግንበኞች የሚጠቀሙት፣ የ sanitary ባለሙያ ያው ግንባታ ላይ ብዙም አይሳተፍም። ስለዚህ ለማየት ያክል pipe ኡ በየት በኩል መግባት እንዳለበት ወደ septic tank pipe ኡ ባለስንት እንደሆነ የሚለውን ለማየት ወደ detail ኡ መምጣት ትችላላችሁ። ከዛ ውጭ ግን ይህ septic tank አለ። Septic tank መጀመሪያ የምናገኛት manhole አለ አንድ። እሱን ተከትሎ ወደዚህኛው ስንመጣ ደግሞ ሌላ manhole አለ። ይህን manhole ተከትለን ስንመጣ ደግሞ እዚህ ጋር ቤቱ ጥግ አንድ manhole እናገኛለን። ይህ manhole ከቤቱ የሚቀበል ነው። ከቤቱና ከ manhole ኡ መሀል እዚች የምታዩት circle ደግሞ ከ ground ኡ ከፎቁ ወደ ground ይዘው የምትወርደው pipe ናት። እች pipe እስከ ventilation ድረስ የምትወስድ ናት። Diameter ሯ ደግሞ ባለ 110 መሆኑን እዚህ ጋር ይገልጻል። እችን ለማየት ያክል በ 3D እቺ pipe ነች ማለት ነው። እዚህ ላይ እንደምታዩት ሶስት manhole ኦች እና አንድ septic tank አለ። አቀማመጡን እያያችሁ so እችን pipe ለማሳየት ነው። እችን black color የተጠቀምኳትን እሷን ቋሚዋን ለማሳየት ነው ፕላናችን ላይ ያለችው እቺ ክቧ። ከዛ በመቀጠል ይህ ወደ ውስጥ ወደ ቤታችን ሲገባ መጀመሪያ SH ን ያገኘዋል። SH shower ትሪው ነው፣ የ shower ትሪው ወይም ሻወር የምንለው እሱን መጀመሪያ እናገኘዋለን። ትቦ እሱን check ለማድረግ ያክል ይኸው መጀመሪያ እንደገባን ሻወሩ እናገኘዋለን። ይኸው እዚህ ጋር ሻወር ይላል። መጀመሪያ እንደገባ ሻወር እናገኛለን። በመቀጠል ደግሞ WC አለ። ከ WC ው ቀጥሎ ደግሞ water ይሄ የ floor drain አለ። እዚህ ጋር የሚፈሰውን ውሃ ይዛ ቀጥሎ የእጅ መታጠቢያ አለ። ይኸው እዚህ እንደምታዩት በዚህ በር ነው። በዚህ በር ገብተን መጀመሪያ እጃችን እንታጠባለን። እዚህ ጋር ሽንት ቤት አለ፣ እዚህ ሻወር አለ። ቅደም ተከተሎቹን በደንብ ካያችኋቸው ይኸው እዚህ ጋር በር አለ። በበሩ እንደገባን መጀመሪያ የምናገኘው የእጅ መታጠቢያ ነው። ከዛ floor drain አለ፣ ከዛ WC አለ፣ ሻወር አለ። እያንዳንዱ እነዚህ የምታያቸው በቀይ እና ቁጥር የምታያቸው እያንዳንዱ ቱቦ የራሳቸው የሆነ diameter ስላላቸው እሱን ለመግለጽ ነው። ባለ 110 ዋናውን pipe እንጠቀማለን። እዚህ ጋር ደግሞ የወለሉን ደግሞ የምታጸዳልን floor drain ደግሞ የእሷን ባለ 80 እንጠቀማለን። Pipe ኡ ባለ 80 ነው እያለ ይሄ ተያይዘው በየት ይሄዳል ማለት ነው። በዚህ ግድግዳ አልፎ ወደ master bedroom፣ ይሄ master bedroom ኡ ነው ወይም ደግሞ የባለቤቱ የመኝታ ቤት ነው። So የእሱ ሽንት ቤት ሰፋ ተብሎ ነው ብዙ ጊዜ የሚሰራው። ስለዚህ ወደዚህ በግድግዳው አልፋ እች ትገባና እዚህ ጋር እናገኛለን ማለት ነው ሌላ ሽንት ቤት። ይህኛው ሽንት ቤት ከ stair በታች ያለ ነው። ስለዚህ እሱን በ 3D ስናየው ይሄው ግድግዳ አለ። እችን ግድግዳ አልፈን ስንመጣ ይህን ሽንት ቤት እናገኛለን። ይህን ሽንት ቤት እናገኛለን። So እዚህ ላይ ግድግዳው ላይ ወደ ጠርዝ በኩል ገንዳው አለ። እዚህ ስንመጣ ቦይለር አለ። እዚህ ላይ እንደምታዩት bathtub አለ። ከዚህ ላይ ደግሞ water heater አለ። እዚህ floor drain አለ። እዚህ እጅ መታጠቢያ አለ። እዚህ ደግሞ WC አለ። እችን ሽንት ቤት በሯ በ WC በኩል እንገባለን። ፊት ለፊት የእጅ መታጠቢያ እናገኛለን። ፕላናችን ላይ ስንመጣ በዚህ እንገባለን። ይኸው ቀጥታ የእጅ መታጠቢያው እዚህ ላይ አለ። Floor drain ኣችን አለ። ፊት ለፊት ደግሞ ከ floor drain ኡ ፊት ለፊት ደግሞ ሽንት ቤት አለ። ጠርዝ ላይ ደግሞ bathtub አለ ማለት ነው። አሁን እዚህ ጋር መረዳት ያለባችሁ አንድ ነገር bathtub ኡ ላይ የምንጠቀመው ቱቦ ከ bathtub ኡ ወደ ዋናው የምናስገባው ቱቦ ባለ 50 ሚሊ ሜትር diameter መሆን መቻል አለበት። ወደ ዋናው ወደ 110ሩ ነው የሁሉንም system የምንጠቀምበት በ110 ነው። እያንዳንዱ ወደዛ ግብአት የሚያደርገው ግን ባለ እንደየስራቸው የራሳቸው diameter አለ። የ bathtub ባለ 50 እንጠቀማለን። የ floor drain ኡን ደግሞ ባለ 80 እንጠቀማለን። ለ hand wash እችን ደግሞ የ hand wash ዋን ደግሞ ባለ 50 እንጠቀማለን ማለት ነው። ስለዚህ ለእጅ መታጠቢያና ለ bathtub ባለ 50 እንጠቀማለን። ለ floor drain ደግሞ ባለ 80 እንጠቀማለን። የሽንት ቤቱ ግን normal የ WC ግን ሙሉ በሙሉ ባለ 110 ነው ቀጥታ መንገጥምለት። ምክንያቱም እዚህኛው ደረቅና እርጥብ ቆሻሻ ስለምንጠቀምበት pipe ኡ ሰፋ ማለት ስላለበት ባለ 110 ለሽንት ቤት እንጠቀማለን ማለት ነው። So system ኡን ደግሞ እያያችሁት በዛው ተያይዞ እንዴት እንደሚሄድ በዚህ በኩል እንዴት እንደሚገናኙ እሱንም በደንብ ማየት ይኖርብናል። ከሽንት ቤቱ ጋር መጣ የምትገጥም ደግሞ ሌላ pipe አለች። እችን pipe ስናያት እዚህ ጋር ኮሪደር ነው። ኮሪደሩን በምናይበት ሰዓት አልፎ የሚሄደው pipe ባለ 50 ነው። ምክንያቱም ከ kitchen ኡ ይዞት የሚመጣው ውሃ ብቻ ስለሆነ ማለት ነው። እዚህ ላይ እንደምናየው KS አለ፣ kitchen sink ነው። Floor drain አለ እዚህ ጋር floor drain፣ እሱን አያይዘን ወደ ሽንት ቤቱ ይዘን እንመጣለን ማለት ነው። ሰብስበን ይዘን መጠን እዚችኛዋ ሽንት ቤት ነው የምታርፈው። ከዚህ ሽንት ቤት ጋር ተያይዘው ወደ manhole ይሄዳል ማለት ነው። ይህም በ 3D ስናየው ይኸው ተሻግሮ መጥቶ እዚህ ላይ እንደምታዩት እቺ በረንዷ ማን ነው ኮሪደሯ ነች። ሽንት ቤቱን አልፎ በውስጥ በኩል ይመጣና ይኸው እዚህ ጋር እንደምታዩት የ sink ኡ በዚህ በውስጥ ይገባል። የዚህም ተያይዘው በዚህ በኩል አድርገው እንደምታዩት ወደዚህ ይሄዳል ማለት ነው። የዚህም ተሰብስቦ ወደዚህ ይሄዳል። ተያይዘው ወደዚህ ይመጣሉ ማለት ነው። በዚህ አድርገው በውጭ በኩል ወደ manhole ኣችን ይሄዳሉ ማለት ነው። ይሄ የ ground ኡ በአጠቃላይ system ኡ ነው። ወደ ፎቁ ስንወጣ ደግሞ ወይም ወደ first floor ኡ ስንመጣ እዚህ ጋር ነው የምናገኘው። የ first floor ኡን ይኸው በዚህ በኩል ይሄዳል።
እዚህ ጋር የምናገኛት የመጀመሪያዋን L ቅርጽ ያላትን ሽንት ቤት እንያት። ወደ first floor ኣችን መጥተናል። So እዚህ ላይ ይኸው L ቅርጽ ያላት ሽንት ቤት እቺ ነች። ስለዚህ እችን ሽንት ቤት በበሩ እንደገባን መጀመሪያ የምናገኘው በቀኝ በኩል hand wash ነው። በግራ በኩል ደግሞ WC አለ። ፊት ለፊት ደግሞ ሻወሩ አለ። መሀላቸው ላይ ደግሞ floor drain አለ። እዚህ ላይ ያለውን ቆሻሻ ሰብስባ የምታስገባው። ስለዚህ በበሩ በኩል ሁለቱን አግኝተናል። እስኪ እዚህ ጋር ስንመጣ ይሄው በሩ በዚህ ነው። በሩ በዚህ ከገባን በኋላ መጀመሪያ በቀኝ የምናገኘው የእጅ መታጠቢያው ነው ብለናል። እዚህ ጋር ደግሞ ሽንት ቤቱ አለ። So የሽንት ቤቱ ተሰብስቦ ወደ እጅ መታጠቢያው ይሄዳል። እዚህ ጋር ደግሞ የ floor drain ኑ ተሰብስቦ አሁንም በዚህ ይገባል። ተያይዞ ወደ ሻወሩ ይሄዳል ማለት ነው። ወደ ሻወሩ ከሄደ በኋላ በዚህ አድርጎ ነው ወደ ታች የሚወርደው ማለት ነው። እሱን የሚያሳየን እንግዲህ እዚህ ላይ በደንብ ተገልጿል። Pipe ኦቹን የምንጠቀማቸው ባለ 110 ለ WC፣ ለ hand wash ስንት ብለናል? ባለ 50፣ ለ floor drain ባለ 80፣ ለሻወር ባለ 50 ብለናል። እንዴት ተያይዘው እንደሚመጡ ቆሻሻዎቹን እያያችሁ በዛው ይህ በዚህ አድርጎ ተሰብስበው ይወርዳሉ ማለት ነው። So ከዚህ ጋር ይገናኛል። በዚህ አድርገን ይወርዳል ማለት ነው። ስለዚህ ይህ ቀስት የሚያሳየው ወደዚህ አቅጣጫ እየመጣ እንደሆነ ነው የሚያሳየው። ወደ አቅጣጫው በኩል system ኡ ወይም ቆሻሻው flow እያደረገ እንደሆነ ያሳያል። በተጨማሪ እዚህ shower tree ላይ በግድግዳ ይለያያሉ። በሱ በሻወሩ በኩል አልፎ ከሁለተኛው ሽንት ቤት ይገባል ማለት ነው። ቱቦ ውስጥ ለውስጥ ከገባ በኋላ እዚህ ላይ የምታገኙት የመጀመሪያው shower tree ነው። በጎን በኩል hand wash አለ። በዚህኛው side በኩል ሽንት ቤቱ አለ። መሀል ላይ ደግሞ floor drain ኑ አለ ማለት ነው። So እዚህ ላይ የምታያቸው diameter ኦች እንዳልነው ለሻወር እና ለ hand wash በአጠቃላይ ባለ 50 እንጠቀማለን። ለ floor drain ደግሞ ባለ 80 ውፍረት ስፋት ያለው ቱቦ እንጠቀማለን። ለሽንት ቤቱ ደግሞ ባለ 110 እንጠቀማለን። So በዚህኛው በኩል ስንገባ በር አለ። በበሩ ፊት ለፊት ምን አለ? እጅ መታጠቢያ አለ። ሁለቱ ደግሞ በ side በኩል ተቀምጠዋል ማለት ነው። እዚህ ኮሪደሩ like በዚህ ይገባል ሰውየው፣ እዚህ ይጠቀማል። እችኛዋ ሽንት ቤት ደግሞ ለዚህኛው አልጋ ብቻ ነች ማለት ነው። እቺ private ናት። በዚህኛው መጠን ወደዚህ ይገባል። ይሄኛው ደግሞ common ሽንት ቤት ነው። Common የምንለው አንድ ሁለት ሶስት ቤቶች አሉ። ሶስት መኝታ ቤቶች፣ ሶስቱ የሚጠቀሙት የጋራ ሽንት ቤት ነው ይሄኛው ማለት ነው። ለዚችኛዋ ደግሞ የአንድ ሰው ብቻ ነች። አራት ማዕዘን ላይ የተቀመጠችው እሷን 3D ላይ ስናያት ይኸው በዚህ በሻወር በኩል ነው የሚገባው። ስለዚህ እችን እናያለን ማለት ነው። በዚህ በሯ ፊት ለፊት ስንገባ ይህን እናገኛለን፣ እጅ መታጠቢያውን። ከዛ በመቀጠል እዚህ ጋር ሻወር አለ፣ እዚህ ጋር WC አለ፣ እቺ floor drain አለች ማለት ነው። እዚህ ጋር water heater አለ የዚህኛው ሽንት ቤት፣ የዚህኛውም እንዲሁም እዚህ ጋር water heater አለ የምታዩት፣ ወይም ማሞቂያ እዚህ ላይ አለ ፕላናችን ጋር። በዚህ መልኩ እንግዲህ system ኡን ማየት እንችላለን። የዚህን system የሁሉንም ሰብስበን ወደ ሁለተኛው ሽንት ቤት እንወስዳለን። የሁለተኛው ሽንት ቤት ሰብስበን ደግሞ በዚች pipe አድርገን ወደ ታች እንልከዋለን ማለት ነው። በዚህ መልኩ የ sanitary ውን ማንበብ እንችላለን። በዋናነት የ sanitary plan ብዙ ጊዜ ፕላናቸው ላይ waste water ኡን ብቻ ነው የሚያስቀምጡት። ምክንያቱም waste water ኡ ከተቀመጠ የ water supply ዩ system ይታወቃል። እሱም ብዙ ጊዜ ግድግዳ ውስጥ ፕላን ውስጥ ይካተታሉ። ወይም ደግሞ እዚህ ጋር የሚገባለትን ውሃ እዚች ላይ ግድግዳው መሀል ላይ line በመጠቀም የውሃውን flow ማሳየት ይቻላል። ግን ብዙ ጊዜ ዋናው ይህ ከተቀመጠ በኋላ የ water supply ውን መስራት ብዙም አይከብድም። ሻወር ሽንት ቤቱ ከተገጠመልን በኋላ ግድግዳው ላይ ምን ማድረግ ነው? Chisel ተደርጎ ቱቦ ይቀበርና እየለካን ከሽንት ቤት ሻወር፣ ከ shower hand wash ድረስ የሚሄደውን እዛው ላይ እየለካን ስለምንሰራ ብዙ ጊዜ ፕላን ላይ አይቀመጡም። አንዳንድ ፕላኖች ላይ ደግሞ system ኡ የ water supply ዩ ራሱ አብሮ ይቀመጣል ማለት ነው። So በዛ ልክ ልትረዱት ይገባል። እንግዲህ በዋናነት ከባዱ የ waste water ኡ ነው። የ water supply ዩ እንዳልኳችሁ ግድግዳው ላይ እየሰነጠቅን እያስገባን በ gate valve source መስጠት ነው። ከዛ ውጭ ብዙም እንትን አይልም። በዋናነት የ Waste water ኡን system ከ slab ስለሚገባ slab ውስጥ system ኡን በደንብ መዘርጋት ይኖርብናል። ምናልባት ያ በስነስርዓት ማይሰራ ከሆነ በጣም ትልቅ ጉዳት ስለሚያደርስ፣ ህንፃው ላይም ቤቱ ላይም መጥፎ ሽታም ስለሚያመጣ በጣም ጥንቃቄ የሚፈልጉት ከ slab በታች ውስጥ የሚሰሩት ናቸው። እንዳልኳችሁ water supply ኡ ግን ግድግዳ ውስጥ ስለሆነ አየር ላይም የሚሰሩም ስላሉ እሱ ብዙም እንደ waste water ኡ አስቸጋሪ አይሆንም። ስለዚህ በዛ ልክ እንድትረዱት እፈልጋለሁ። አሁን ያየነውን በ riser diagram እዚህ ላይ ተቀምጧል። ስለ ሁለቱ ደግሞ በቀጣይ ክፍል አቀርብላችኋለሁ። ለአሁኑ ግን ስለ ፕላን እንዴት ማንበብ እንዳለብን የ floor plan ኡ ላይ ያሉትን ነው እያየን ያለን። እዚህ ፕላናችን ላይ የ waste water ብቻ የተካተተው እዚህ ጋር riser diagram በደንብ ስለገለጸው ነው ማለት ነው። በተጨማሪ site plan ኣችን ላይ ደግሞ ስንመጣ እዚህ ላይ ሁለት tanker አሉ። ወደ ሁለት tanker ኡ የሚገባ እዚህ ጋር ደግሞ በ gate valve አለ። እሱ ባለ 20 diameter pipe ነው የምንጠቀመው። ይኸው እያንዳንዱ የ source water ኡ በየት በኩል እንደሚመጣ ይኸው ይታያል። እዚህ ላይ እንደምታዩት 2.5 ይላል diameter ኡ። በዚህ አድርጎ ይህ ከ public የሚመጣው ወይም ከመንግስት የምናገኘው መስመር ነው፣ የውሃ መስመር እቺ section የተደረገችው ከዚህ ጀምሮ ወደ ቤታችን ይገባል ማለት ነው። በዚህ አጋጣሚ በዚህ አድርጎ line ኡ እንደምታዩት እቺ ለ ground የምትሰጠው source ናት። እቺ ደግሞ ወደ ላይ የምትወጣው ቱቦ ነች ማለት ነው። እዚህ ላይ ከታችን መዝጋት መክፈት እንችላለን። ይሄ ወደ tanker ኡ የሚወጣው ቱቦ ነው ማለት ነው። ስለዚህ በዚህ መልኩ እናገኛለን። እዚህ ጋር ደግሞ septic tank አለ። እዚህ ጋር ደግሞ manhole አለ። በዚህ አድርጎ ያው እንዳየነው manhole ኡን ተከትሎ ወደ septic tank ኡ ይገባል። ሌላው በተጨማሪ እዚህ ላይ የ down pipe አለ። እዚህ ላይ እንደምታዩት ባለ 80 down pipe አለ ማለት ነው። ይኸው እዚህ ጋር እያንዳንዱ down pipe ወይም ደግሞ ከጎረንዳ ተቀብሎ ወደ ታች የሚወስደው ቱቦ እዚህ ላይ አለ ማለት ነው። በዙሪያዎቹ ተገልጸዋል። ይኸው እዚህ ላይ እነሱንም በዛው ማየት ይኖርብናል። ምክንያቱም gutter ኡን በአርማታ ከተሰራ በኋላ pipe ክፍት ይደረግላቸዋል። የ sanitary ባለሙያው እችን down pipe ይሰራል ማለት ነው። ይሄንን ይመስላል። So plan ኣችን እንግዲህ በዚህ መልኩ አንብበናል። ምናልባት clear ያልሆነ ነገር ካለ comment section ላይ አስቀምጡልን። እንዲሁም ቴሌግራም ቻናላችን መወያያ ገጽም አለ። እዛ ጋር መታችሁ መወያየት እንችላለን። የዚህን file document ኡን ደግሞ share አረጋችኋለሁ ከፈለጋችሁ። በቀጣይ ቪዲዮ እስከምንገናኝ ቻው።